ክርስቲያን አገልግሎት ውስጥ ያላችሁ ይህንን የቤተ ክርስቲያን ታሪክን ለምታገለግሏቸው ሰዎች በማጋራት የሰዎችን አቅም በውስጣቸው ያለውን ነገር እንዳይዳፈን፣ ባለው ሁኔታ ተስፋ እንዳይቆርጡ፣ ይልቁኑ እንዲበረቱ፣ ለቤተ ክርስቲያን መነሳት እንዲሰሩ ማድረግ እንደምትችሉ ባለሙሉ ተስፋ ነኝ እና ይህን እንድታረጓ። አሁን ደግሞ የምንመለከተው ስለ ካርቴጁ ተርቱሊያን ነው። ወንጌል በመጀመሪያ በሰሜን አፍሪካ እንዴት እንደገባ አልታወቀም። ነገር ግን በ180 ዓመተ ምህረት በቤተ ክርስቲያን ታሪክ ውስጥ በእነኚህ ስፍራዎች የተገለጠው ነገር አስደናቂ ነበር። ጠንካራና የተነቃቃ ቤተ ክርስቲያን እንዲሁም ራሳቸውን በቆራጥነት ለመስዋዕት ያቀረቡ እውነተኛ ክርስቲያኖች የተገኙባት ቦታ ነበረች። ማዳውራ እና ሲሲሊ ከሚባሉ ቦታዎች ከነበረው ቤተ ክርስቲያን ተርቱሊያን፣ ካፒሪያን እንዲሁም አጉስቲን ተገኝተዋል። እነኚህ ሰዎች የሰሩት ስራ ከነሱ በኋላ በነበረው ዘመናት ሊረሳ የማይችል ነበር። ጊዜው የላቲን ባህል በተስፋፋበት ውብና ትልቅ ከተማ በካርቴጅ በላቲን የተጻፉ የመጀመሪያዎቹ ክርስቲያኖች ጽሑፎች የበቀሉበት ጊዜ ነበር። በዚሁ ጊዜ በካርቴጅ የተወለደው ተርቱሊያን ከጣዖት አምላኪ ቤተሰብ የተገኘና እሱም በዚህ ብልሹ በሆነ ቲያትርና የድብድብ ትርኢት በሚያስተናግድ የጣዖት አምልኮ ማዕከል በሆነ ከተማ አደገ። በኋላም የሕግ ትምህርትን በመውሰድ ሕግ አዋቂ ሆነ። የሕግ ትምህርት መከታተሉም በኋላ ለስራው የሥነ መለኮት ትምህርት አቀነጃጀትና ቃላት አመራረጥ ትልቅ እገዛ አድርገውለታል። ሥላሴ የሚለውን ቃል ለመጀመሪያ ጊዜ የተናገረው ተርቱሊያን ነው። በሰዓቱ በካርቴጅ እና በአሌክሳንድሪያ የነበሩ አብያተ ክርስቲያናት የተለያየ ዝንባሌ ነበራቸው። አንዷ ቤተ ክርስቲያን ፍልስፍናን በማቃለል በመሰረተ እምነት ላይ ስታተኩር፣ ሌላዋ ቤተ ክርስቲያን ደግሞ ፍልስፍናን የምትወድድ፣ የሥነ መለኮት ትምህርቶችን በፍልስፍና አቀራረብ የምትገልጽ ነበረች። ተርቱሊያን ባለው ተሰጥኦ ብርታትና ኃይለኝነት ክርስትናን ከስህተት ትምህርቶች ለመከላከል ያደረገው አስተዋጽኦ ስንመለከት እጅግ እንደነቃለን። ለእምነቱ ባለው ቅናት የጊዜው የሮማ ባለስልጣናትን ሳይቀር ይቋቋም ነበር። ጽሑፎቹም እጅግ ብዙ ነበሩ። 30 ተከታታይ መጽሐፎችን፣ ሌሎች ጽሑፎችም አሁን ድረስ ይገኛሉ። በ197 ዓመተ ምህረት የተጻፈው ጽሑፍ በሌላ ጸሐፊዎች ያልተነኩ ከባድ ጉዳዮችን የያዘ ነው። አንድ ክርስቲያን በጣዖት አምላኪ ጎረቤት ሰርግ ወይም ግብዣ ቢጠራ ምን ማድረግ ይገባዋል? ክርስቲያኖች በውትድርና ወይም በስልጣን ላይ መቀመጥ የለበትም፣ ምክንያቱም በጣዖት አምልኮ ስርዓት ተካፋይ እንዲሆን መጋበዙ ስለማይቀር ነው ብሎ ያስተምር ነበር። ከታወቀው ጽሑፍ መካከል አንዱ የሰማዕታት ደም የቤተ ክርስቲያን ዘር ነው ብሎ የጻፈው ነው። የስህተት ትምህርትን ለመቃወም ደግሞ የተጠቀመው መንገድ በሐዋርያት የተመሰረተውን ቤተ ክርስቲያን የእውነቱ ተቀባይ ባላደራ ነች፣ ትክክለኛ አስተምህሮት የሚገኘው ከዚህ ቤተ ክርስቲያን ብቻ ነው ብሎ ነበር። ከስህተት ትምህርት ጋር ድርድር አያስፈልግም፣ ቤተ ክርስቲያን በሯን በእነኚህ አይነቶች ላይ መዝጋት ይገባታል ይል ነበር። ልክ እንደ ኢራኒየስ ቤተ ክርስቲያን የምታደርገውን ልማዳዊ ድርጊት ልክ እንደ እግዚአብሔር ቃል ስልጣን ያለው ነው ብሎ ያምን ነበር። ከዚህ አስተሳሰብ የመነጨ የሮማዊ ካቶሊክ ቤተ ክርስቲያን መሰረተ እምነት በቤተ ክርስቲያን ወግና ስርዓት ላይ አስተሳሰብ በመስጠት ከእውነት መንገድ አፈንግጧል። ተርቱሊያን እንደ ኢራኒየስ ጳውሎስ ወደ ሮሜ የጻፈውን የምዕራፍ 5ን ሐሳብ ሁሉ በአዳም ኃጢአት አድርገዋል፣ እንዲሁም በሁለተኛው አዳም በክርስቶስ ኢየሱስ ከኃጢአት ተዋጅተዋል የሚለውን ትምህርት በመውሰድ ስለ ኃጢአትና ስለ ጸጋ ብዙ እንዲሰራ አድርጎታል። አጉስቲን እንደገለጸው ጸጋን የሥራ ተቃራኒ አድርጎ ከማሳየት ይልቅ የተፈጥሮ ተቃራኒ አድርጎ በማቅረቡ የደህንነት በስራ ለሚለው ዶግማ በጥቂቱም ቢሆን በር ከፍቷል። እጅግ ጠንካራ ስርዓቶችን በቤተ ክርስቲያን በማውጣት የምንኩስና አይነት ሕይወት ላይ በማተኮር ሁለተኛንም ጋብቻን አጥብቆ ተቃውሟል። የውትድርና አገልግሎት ከክርስቲያን አካሄድ ጋር አይጣጣምም፣ በቲያትር ቤቶችና ደስታ በሚሰጡ የሕዝብ መዝናኛዎች መገኘት የሞራል ብልሽነትን ያስከትላል በማለት ከልክሏል። የኋላ ኋላ ይህ ሰው በእነዚህ አይነት አመለካከቱ በኋለኛው ዘመኑ የሞንታኒዝም ቡድን ተቀላቀለ። እንዲሁም ሚዛናዊነት የጎደለው ምሕረት የለሽና ወግ አጥባቂ በመሆን ትልቅ ስህተትን ፈጸመ። ሆኖም ለቤተ ክርስቲያን ባደረገው ትልቅ አስተዋጽኦ በመልካም ሲነሳ ይኖራል። በስተመጨረሻ የምንመለከተው አቃቢ እምነት አበው የካርቴጁ ካይፕሪያን ነበር። ካይፕሪያን ለቤተ ክርስቲያን ወግና ስርዓት ትልቅ ቦታ በመስጠቱ ከተርቱሊያን ጋር ቢመሳሰልም ስለ ኤጲስቆጶስና ስለ ቅዳሴ ያመጣው ሐሳብ ለረጅም ጊዜ የቆየና በቤተ ክርስቲያን አምልኮ ላይ ትልቅ ለውጥ ያስከተለ ነበር። በ200 ዓመተ ምህረት በካርቴጅ ተወልዶ ያደገው ከተከበረና ከሀብታም ቤተሰብ ነበር። በ46 ዓመቱ ክርስቲያን ሲሆን ሀብቱን ሽጦ ለድሆች በመስጠት በእግዚአብሔር ቃል ጥናት ይተጋ ነበር። ከተጠመቀ ከ2 ዓመት በኋላ በቤተ ክርስቲያኑ ያለ ሕዝብ ጳጳስ አድርጎ መረጠው። ይህ ትልቅ ስፍራ ለመያዝ ፈቃደኛ ባይሆንም በሕዝቡ ግፊትና የእግዚአብሔር ፍቃድ ይሆናል በማለት በኋላ ተቀበለው። ይሁንና በዚህ ሩጫ ባልተመረጡ ሌሎች በጌታ የቆዩ ጳጳሳት ዘንድ ሁኔታው ተቀባይነትን አላገኘም። አዲስ ሰው እንዴት ይመረጣል? በማለት ባነሱት ተቃውሞ በቤተ ክርስቲያኒቱ መከፋፈል ተፈጠረ። በ250 ዓመተ ምህረት በቄሳር ዲሲየስ ካለፉት ዘመናት የበለጠ ትልቅ ስደት በቤተ ክርስቲያን ላይ ተነሳ። ይህም ሁኔታ እምነት የለሾቹንና ተራ ኑሮ ይኖሩ የነበሩ ክርስቲያኖች ከጠንካሮቹና ከታማኞቹ የሚለይ ማጥሪያ ሆኖ ነበር። ካፒሪያን ካርቴጅን ለቆ ሄደ። ከዚያም በ251 ዓመተ ምህረት ግን ተመልሶ በዚያ አገልግሏል። በቤተ ክርስቲያን ታሪክ ውስጥ ጉልህ የሆነ ሚናም ተጫውቷል። ዛሬ ባነሳነው ሐሳብ እንደተጠቀማችሁ እንደተባረካችሁ አምናለሁ። ሳምንት እስከምንገናኝ ሰላም ሁኑ። ተባረኩ።